አሸባሪው ህወሓት ከዓለም አቀፍ ድርጅቶች የሚላኩ ምግቦችን ለጦርነት እያዋለ መሆኑ ይፋ ሆነ። አሸባሪው ህወሓት ካዳከማቸው ተቋማት መካከል አንዱ የሆነው አየር ኃይል በአሁኑ ጊዜ ራሱን አዘምኖ የሽብር ቡድኑን እየቀጣ ይገኛል። የአሜሪካው ፕሬዝዳንት ጆ ባይደን ከደቡብ አፍሪካ አቻቸው ሲሪል ራማፎሳ ጋር እንደሚወያዩ ተገለጸ። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። ከዋናው ስቱዲዮ እኔ ሰለሞን ኃይለ ኢየሱስ ነኝ። በጥምረት ከሚመሩ ዜናዎቻችንና ስቱዲዮቻችን መካከል ደግሞ ኮምቦልቻ ከሚገኘው ስቱዲዮአችን ሶሎሞን አበጋዝ፣ እንደዚሁ ባህር ዳር ከሚገኘው ስቱዲዮአችን ደግሞ ጌታቸው ይግዛው ወደ በኋላ ላይ ዜናዎችን ወደ እናንተ ይመራሉ። አብራችሁን ቆዩ።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነበር።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
ተመልሰናል። ቀዳሚ ወዳደረግነው ዘገባ አሻግራለሁ። አሸባሪው ህወሓት ለተቸገሩ የትግራይ ክልል ህዝቦች የተላከ የእርዳታ እህልን ለጦርነት እያዋለ ስለመሆኑ ተጋለጠ። የሽብር ቡድኑ በአንድ በኩል ህዝቦች ተርበዋል እያለ፣ በሌላ በኩል ደግሞ ለተቸገሩ ዜጎች የተላከ እርዳታን ለጦርነት ማዋሉ ለትግራይ ህዝብ የሚያስብ አለመሆኑን ዳግም አረጋግጧል ተብሏል። ቶማስ ኃይሉ ዝርዝሩን ይዟል።
ለዓመታት በዜጎች ደም የፖለቲካና የስልጣን ጥማትን የመወጣት ልምድ ያለው የሽብር ኃይል ህወሓት በተለመደው የባንዳነት ምግባሩ ኢትዮጵያን ከወጋ በኋላ የትግራይ ክልል ህዝቦችን ለከፍተኛ ችግር መዳረጉ የሚታወቅ ነው። ይህን ተከትሎ መንግስት ከተለያዩ የተራድኦ ድርጅቶች ጋር በመተባበር የትግራይ ክልል ህዝብ እንዳይጎዳ በተለያዩ አማራጮች የሰብአዊ ድጋፎች እንዲደርሱት ከፍተኛ ጥረት ቢያደርግም ያለ ጦርነት መኖር የማይችለው የሽብር ኃይሉ እታገለታለሁ ለሚለው ህዝቡ እንኳን የተላከ የሰብአዊ እርዳታ ለጦርነት በማዋል የህዝቡን ሰቆቃ አባብሶታል። በዚህም የጽንፍ ቡድኑ ከፍተኛ ሽንፈት በተከናነበባቸው ግንባሮች ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወንድሞቻችን የላኳቸውን የምግብና የሌሎች ቁሳቁሶች ድጋፍ ከህዝቡ ጉሮሮ እየቀማ ለጦርነት ላሰለፋቸው መዋሉ ቡድኑ ለህዝብ ደንታ የሌለው የሽብር ኃይል መሆኑን ዳግም አረጋግጧል። ጀግናው የመከላከያ ሰራዊታችን በሽብር ቡድኑ የተያዙ ቦታዎች ነፃ ባወጣባቸው ቀናቶች ከዩኤስኤአይዲ የተለገሱ የእርዳታ ምግቦች ለአስረጂነት ተይዘዋል። ይህም ቀድሞ ሲባል እንደነበረው የሽብር ቡድኑ የእርዳታ እህልን ለጦርነት እየተጠቀመበት መሆኑን ያረጋገጠ ክስተት ሆኗል።
የትግራይ ህዝብ ኢትዮጵያዊ ነው፣ የራስ አካል ነው። እርዳታ ትልክለታለህ? አዎ። እርዳታውን አልደረሰውም? አዎ። ያላደረሰው ማን ነው? ወያኔ ነው። እኛ ድርድር የምንለው ለትግራይ ለህዝባችን እርዳታ እንዲገባ ነው። ድርድር after all ድርድር የሚለው እሱ ለእርዳታ ብቻ ነው የሚፈልገው። ለእርዳታ ያለውን ነገር ከገባ በኋላ ለወታደሩ ትጥቅና ስንቅ እንደሆነ የምታውቀው መልሶ መውጋት ሲጀምር ነው። ያንን ቀድመህ አውቀህ ተገንዝበህ እርዳታ እንዳይገባ ማድረግ ማለት በህወሓት ልክ እብድ መሆን ነው። በህወሓት ልክ መቀወስ ነው። ያንን ህወሓት ካልሆንክ በስተቀር ልትረዳ የምትችልበት እድል አይኖርም። አንተ የምታውቀው ምንድን ነው? የእርዳታ እህል ካልገባ የትግራይ ህዝብ ይሞታል ነው። ለትግራይ ህዝብ ሲባል የተከፈለ ዋጋ ነው ያ።
በቅርቡ እንኳን የሽብር ቡድኑ ለእርዳታ ሊውል የነበረና በመቀሌ የሚገኝ የዓለም የምግብ ፕሮግራም ነዳጅን በአስገዳጅ ሁኔታ መዝረፉ የሚታወስ ነው። በአንድ በኩል ህዝብ ተርቧል እያለ ፕሮፓጋንዳ የሚነዛው የሽብር ኃይሉ፣ በሌላ በኩል ለእርዳታ የተላከ ምግብን ለጦርነት በመዋል ኢትዮጵያን ለማፍረስ እየተጓዘበት ያለው ርቀት ምን ያህል የህዝብ ጠላት የሆነ አሸባሪ ቡድን መሆኑን ያረጋገጠ ክስተት ነው።
አሸባሪው ህወሓት ለዓመታት በወልቃይት ጠገዴ ጠለምት ህዝብ ላይ ሰቆቃና የጅምላ ጭፍጨፋዎችን ፈጽመዋል። ቡድኑ በዚሁ አካባቢ ላይ በተደጋጋሚ ወረራ ለመፈጸም ሙከራዎችን ቢያደርግም ጀግናው መከላከያና ጥምር ጦሩ አክሽፈውበታል።
ይህን ጉዳይ የተመለከተው ሙሉ ግርማይ ነው። ተከታተሉትና እንመለሳለን።
አሸባሪ ህወሓት ቡድን በ1967 የትግራይን ህዝብ ከጭቆና አላቅቃለሁ ብሎ ብረት ሲያነሳ ትግሉን እያስፋፋ በ1971 እና 72 ዓ.ም የተከዜን ወንዝ ተሻግሮ ወደ ወልቃይት የዘለቀበት ወቅት ነው። የወልቃይት ጠገዴ ጠለምት ህዝብ የሰቆቃው ጅማሮ ከዚህ ወቅት ይመዘዛል። በስፍራው ለረዥም ዓመታት የኖሩ ዜጎች በማንነታቸው ምክንያት ከ30 ዓመታት በላይ አስከፊ ስቃይና በደል ደርሶባቸዋል። አሸባሪ ህወሓት ቡድን በማንነታቸው ምክንያት ብቻ በርካቶችን ሲጨፈጨፍና ለስደት ሲዳረግ፣ አዛውንቶችንም ጧሪና ቀባሪ በማሳጣት የዘመን በደልን በአካባቢው ነዋሪዎች ላይ አድርሷል። አሸባሪ ቡድን አንድን ህዝብ ከጭቆና ለማውጣት የተነሳለትን ዓላማ ሲያስፈጽም፣ በሌላኛው ገጹ ግን በወልቃይት ጠገዴ ጠለምት ህዝብ ላይ የዓመታት የጭቆና ቀንበሩን ጭኖባቸዋል። አሸባሪውን ቡድን አረመኔያዊ ተግባር የተመለከቱ የአካባቢው ነዋሪዎችም በከፍተኛ መስዋዕትነት እየከፈሉም ታግለውታል። አሸባሪ ቡድን ለዓመታት በዚሁ አካባቢ ህዝብ ላይ ያደረሰውን ሰቆቃና በደል እንዲሁም የጅምላ ፍጅት የጎንደር ዩኒቨርሲቲ በሰራው ጥናት አረጋግጧል። ከጎንደር ዙሪያ ከወልቃይትና አካባቢው ከ59 ሺህ በላይ ንጹሐን ዜጎችን በማንነታቸው ምክንያት መጨፍጨፋቸውንም ጥናቱ አመላክቷል።
ወደ 12 የሚሆኑ ቀጠናዎች ተለይተዋል። በጅምላ ጭፍጨፋ የተካሄደ በጅምላ መቃብር ያለባቸው የተወሰኑት ከተከዜ ማዶ በሽሬና በደደቢት ሲሆኑ አብዛኛዎቹ ግን አዲኖ፣ ምንምኔ፣ ደጀና፣ ግህንብ የሚባለው በይዘቱ በጣም ሰፊና ከጀርመኑ ኦሽዊዝ የሚባለው የ1.4 ሚሊዮን የእስራኤል ዜጎች ያለቁበት ይመሳሰላልና በብዙ ሺህ ወደ 59 ሺህ በላይ ነው እኛ ያገኘነው መረጃ።
አሸባሪ ህወሓት ቡድን ህዝብን በጠላትነት በመፈረጅ ጭምር የወልቃይት ጠገዴ ጠለምት ህዝብ ላይ ባደረሰው በደል ከዘመን ዘመን የሚሸጋገር ጥቁር ጠባሳን አሳርፏል።
አረጋይ ይህን እንዴ እዚህ ውስጥ ነው ያለው። እንግዲህ ሰው ነው ይሄ ሁሉ፣ ይሄ ሰው ነው። አንተ ይሄ ዋሻ።
አሸባሪ ቡድን ጥቅምት 24 2013 ዓ.ም በሀገር ጠባቂ በመከላከያ ሰራዊት ላይ አረመኔያዊ ተግባሩን ሲፈጽም በቀናት ልዩነትም በወልቃይት ህዝብ ላይ ቡድኑ ባዘጋጀው ጨፍጫፊ የሳምሬ ቡድን አማካኝነት በማይካድራ ነዋሪዎች ላይ ማንነትን የለየ ጭፍጨፋን ፈጽሟል። በጀግናው መከላከያና ጥምር ጦር አማካኝነት የአሸባሪ ቡድን ህልም ቅዠት ሲሆን ለዓመታት በጭቆና ቀንበር ውስጥ የነበረው የወልቃይት ጠገዴ ጠለምት ህዝብም ነፃነቱን ተቀዳጅቷል። አሸባሪ ቡድን በዚሁ በወልቃይት ጠገዴ ሴቲት ሁመራ ዞን መልሶ ለመቆጣጠር በርካታ ሙከራዎችን ቢያደርግም በጀግናው መከላከያ ሰራዊትና በጥምር ጦሩ ከሽፈውበታል። ይህንን ከሱዳን ጋር የሚያገናኘውን ኮሪደር ለማስከፈት በርካታ ሙከራዎችን ከውስጥም ከውጭም ቢያደርግም ከብረት የጠነከረ ጀግንነትን የተላበሱ ጀብደኞቹ ሊቀመሱ አልቻሉም። ይህንን ስትራቴጂካዊ ስፍራ በመያዝ አሸባሪ ህወሓት ቡድን በገፊ ጦር መሳሪያ ለማስገባት የሄደበት ርቀት ሳይሳካም በምኞት ብቻ ቀርቶበታል። አሸባሪ ቡድን በሶስተኛ ዙር ወረራው በዚሁ አካባቢ በተለያዩ ስፍራዎች በጸብ አጫሪነቱ ጦርነቱን የለኮሰ ሲሆን ባይደፈር ባይነት ጀግና የመከላከያ ሰራዊት ከጥምር ጦሩ ጋር የሽብር ቡድኑን በኢትዮጵያዊነት ወኔ እየተፋለሙት ይገኛሉ።
አሸባሪው ህወሓት ከዚህ ቀደም ካዳከማቸው ተቋማት መካከል አንዱ የሆነው አየር ኃይል በአሁኑ ጊዜ ራሱን አዘምኖ የሽብር ቡድኑን እየቀጣ ይገኛል። አየር ኃይሉ ለእግረኛው ሰራዊት ደጀን በመሆንም የኢትዮጵያን ሉዓላዊነት እያስከበረ እንደሚገኝም ተገልጿል። ሜሮን በረዳ ዝርዝሩን ይዛለች።
የኢትዮጵያን የመከላከያ ሰራዊት ያለ አየር ኃይል ማሰብ ፈጽሞ የሚቻል አይደለም። ኢትዮጵያ በዘመኗ በገጠሟት ውጊያዎች የምድር ኃይሉን በማገዝ የጠላት ጦር የኢትዮጵያን የአየር ክልል ለመድፈር እንዳያስብ እንኳን የሚያደርጉ ጀግና የአየር ኃይል አባላት አሏት። በኢትዮ ሶማሊያ ጦርነት አብዛኛው መሬቷ ተወሮባት በምዕራባውያን የጦር መሳሪያ ድጋፍ በእብሪት የመጣውን የዚያድ ባሬን የጦር ኃይል ስትዋጋ ለነበረችው ኢትዮጵያ አንዱ መተማመኛዋ የአየር ኃይል ሰራዊቷ ነበር። እንደነ ጀነራል አማሃ ደስታና ለገሰ ተፈራ እንዲሁም እንደነ ኮሎኔል በዛብህ ጴጥሮስ አይነቱን ጀግና የአየር ኃይል ያፈራችው ኢትዮጵያ የአየር ኃይል አቅሟን የተመለከቱት ሚግ killer አሊያም ሚግ ገዳይ የሚል ቅጽል ስምንም አውጥተውላታል። ታዲያ 65 ዘመናዊ የጦር ጀት አሰልፎ የመጣውን የዚያድ ባሬን ጦር በ8 የጦር ጀት ብቻ ድባቅ የመታው የአየር ኃይል ዛሬም ይህን ታሪኩን በደማቅ ቀለም ጽፎታል። ትላንት በአፍሪካ ግንባር ቀደም የተባለለትና ብዙ የተመሰከረለትን ይህን የአየር ኃይል አቅም ለማዳከምና ከተቻለም ለማጥፋት የ27 ዓመታት ትግል ተደርጎም ነበር።
አየር ኃይሉ በጣም በሙያተኞች የተሞላ ከፍተኛ የአውሮፕላኖች አቅም የነበሩት እና ዲሲፕሊኑ፣ ስነ ስርዓቱ፣ ስልጠናው የሚደነቅ የነበረ ጠንካራ አየር ኃይል ነው የነበረው። ደርግ ስርዓት ካከተመ በኋላ የወያኔ ስርዓት ሲመጣ አየር ኃይል እንዳልነበረ ነው የሆነው።
ይሁንና ትላንት ያዳከሙት የመሰላቸውን የአየር ኃይል ሰራዊትን ዛሬ ሊያጠፉት ይቻላቸው የመሰላቸው የአሸባሪው ህወሀት ቡድኖች ልክ እንደ ሰሜን እዝ ጦር ሁሉ አየር ኃይሉ ላይም ጥቃት መፈጸማቸው የቅርብ ጊዜ ጥቁር ጠባሳ ነው።
እኔ ያልመራሁት አገርና ተቋም ይፍረስ የሚል አባዜ የተጠናወተው ስግብግቡ ጁንታ በሰራዊታችን ላይ ጥቃት ፈጸመ። እንደ ሰሜን እዝ ሁሉ አየር ኃይልም የሰሜን አየር ምድብ ትጥቅና ሰራዊት ጥቃት የደረሰባቸው ሲሆን ይህን ሁኔታ ለመቀልበስ አየር ኃይል ከሌሎች የሰራዊታችን ክፍሎች ጋር በመሆን የቅርብ የአየር ድጋፍ፣ ጥልቀት ያላቸው ታርጌቶችን በመደምሰስ ለሰራዊታችን የሎጂስቲክ ድጋፍ በመስጠት እንዲሁም ቁስለኞችን በማንሳት የማይተካ ሚናውን ተጫውቷል።
ይሁንና ጠላት የተመታበት መሳሪያ ምንነት እንኳን ግራ እስኪገባው ድረስ ዘመናዊነትን ተላብሶ ዳግም የኢትዮጵያን ዳር ድንበር ለማስከበር በጀግንነት የተደራጀው የአየር ኃይል የኢትዮጵያ ጠላት ምድሯን ብቻ ሳይሆን የአየር ክልሏን እንኳን መመኘት እንዳይችል በተጠንቀቅ እየጠበቀና የዜግነት ግዳጁን እየተወጣም ይገኛል።
የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ተገለጸ።
በአየር ላይ የጦር ጀቶቻቸውን እንደሚራመዱበት ምድር በቀላሉ ሲምዘገዘጉበት ማየት ልብን የሚያሞቅ የተለየ ስሜትን ያጭራል። ታዲያ ይህን የአየር ኃይል አቅም በማሳደግ ዳግም ግንባር ቀደም የአፍሪካ የአየር ኃይል እንዲሆን ዛሬም ዘመናዊነቱን እያደራጀ ወደፊት መራመዱን ቀጥሏል።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችንም እንደቀጠለ ነው። አሸባሪው ህወሓት ለሶስተኛ ዙር የለኮሰውን ጦርነት ሳይራዘም በአጭሩ መቋጨት እንደሚገባም የኢትዮጵያ የቀድሞ ሰራዊት አመራርና አባላት ተናገሩ። የመከላከያ ሰራዊቱን ጨምሮ ሙሉ የጸጥታ ኃይሉን በመደገፍ የሰራዊቱን ድል ማፋጠን ተገቢ ነውም ብለዋል። የቀድሞ አባላቱ ህብረተሰቡ በተለይም ወጣቱ ለጠላቱ ፕሮፓጋንዳ አመች ያልሆነ የመረጃ ፍሰት እንዳይኖር በማድረግ እገዛውን አጠናክሮ ሊቀጥል እንደሚገባም ጠቁመዋል። ዘጋቢያችን ሶዶ ለማ ተከታዩን ይዟል።
አመቸኝ ያለውን ወቅትና ሁኔታ መርጦ የዙር ጦርነት እየከፈተ የሚገኘው አሸባሪው ህወሓት ለሶስተኛ ጊዜ የጀመረው ውጊያ የውጭ ኃይላት ፍላጎት ማስፈጸሚያነቱን የሚያረጋግጥበት ነው። ይሁን እንጂ ህወሓት የአሁኑ ትንኮሳው የመጨረሻው እንዲሆን በቁስም በሞራልም ከጸጥታ ኃይሉ በተለይም ደግሞ ከመከላከያ ሰራዊቱ ጎን መቆም እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ጦር የቀድሞ ሰራዊት አመራርና አባላት ይገልጻሉ።
ይህ ሁሉ የሚሰበስበው ሀብት፣ ይህ ሁሉ የተከመረው ፎቅ፣ ይህ ሁሉ በየቦታው ላይ የሚቀናጣው ቅንጡ ኑሮ ለመኖር የሚቻለው ኢትዮጵያ ስትኖር። ኢትዮጵያ ሳትኖር ይህ ሁሉ የተሰበሰበው ሀብታሙ ሀብቱን የሰበሰበው በ15 ቀን ፈራሽ አፍራሾቹ እያሉ እንዴት አድርጎ። ስለዚህ መከላከያ ሰራዊትና ልዩ ኃይሉን ጦር ኃይሉን ማጀገን ያስፈልጋል። ይሆናል የምንሰጠው ገንዘብ ይሆናል የምንሰጠው። እሱ እኮ ምትክ የሌላትን ሕይወቱን ለኢትዮጵያ ሕዝብና ለኢትዮጵያ ፈርሞ የሚሰጥ የሰው አይነት ነው እንጂ ከሌላ ፕላኔት የመጣ አይደለም።
አሸባሪው ቡድን አሁን የከፈተውን ጦርነት እንደ ልማዱ ዓለም አቀፉን ማህበረሰብ በማደናገር ሀገርን ወደ ሌላ አዘቅት ለማውረድ ያለመበት በመሆኑ መንግስት እስካሁን ለሰላም ሲል ያሳየውን ትዕግስት በልኩ በማድረግ ህወሓት ሊያራዝመው ያቀደውን ጦርነት በድል መቀልበስ ይገባዋል ብለዋል። ይህ ደግሞ የአሸባሪው ቡድን ብቻ ሳይሆን የጦርነቱንም ዕድሜ የሚያሳጥር በመሆኑ ሀገርን ከሌላ ዘርፈ ብዙ ጥፋትና ውድመት የሚታደግ ነው።
ሞትን ፈልጎ ለኢትዮጵያ ክብር ስል ግንባሩን ለጥይት ደረቱን ለጦር አድርጎ የሚዋጋ ነው። ይህን ቁርጠኛ ሰራዊት ደግሞ ልናኖረው ይገባል። ቀለብ ልንሸምትለት ይገባል። ስንቅ ልንሰንቅለት ይገባል። አሮጊት እናቶች፣ ወጣቶች ከጎኑ መቆም አለባቸው። እኛ አባት ጦሮቹ መዝመት አለብን። ይህ ጦርነት ማለቅ አለበት። ጊዜ ፈጀ።
ብዙ መልኮች ባሉት እንዲህ አይነቱ ጦርነት ውስጥ አንደኛው ውጊያ ጤናማ የመረጃ ፍሰትን የማረጋገጥ ነው። ወታደራዊ መረጃዎችን በተገቢው አካል ሲገለጹ ብቻ በመቀበል የሐሰተኛ መረጃ ስርጭትን መቀነስ ማለት ሰራዊቱን ማገዝ ማለት ነው ያሉት የኢትዮጵያ የቀድሞ ሰራዊት አባላቱ ህወሓት በፕሮፓጋንዳ የበላይነት የሚመራውን ጦርነት በዚህ ስራ ማክሸፍ እንደሚያስፈልግም ተናግረዋል።
የተለያዩ መደረግ የሚገባቸው ነገሮች አሉ። ለዚህ ለፕሮፓጋንዳ ስራ ክፍተት መስጠት ተገቢ አይደለም። Social media ይዘጋ ማለት አይቻልም፣ ዲሞክራሲያዊ ገጽታው ነውና። ነገር ግን ደግሞ ህዝቡ ራሱ የኔ ብሎ ማዳመጥ ያለበትን መርጦ ማዳመጥ መቻል አለበት። መታለልም የለበትም። ምን እየተካሄደ ነው? ምን እየሆነ ነው? እውነቱ ምንድን ነው? ዘመዱ ቆቦ ደሴ እኮ ደውሎ መጠየቅም ይችላል ከፌስቡክ ይልቅ።
አሸባሪው ህወሓት ኢትዮጵያ ላይ የከፈተው የማያባራ ጦርነት ሀገሪቱን ብዙ ነገር ያሳጣ፣ ለዘመን አዝማናትም በድህነት አረንቋ የሚጥል ነው። ከዚህ ባሻገርም ለታሪካዊ የውጭ ጠላቶች አሳልፎ የሚያጋልጥ በመሆኑ ነፍሱን እየሰጠ ነፍስ ለሚታደገው መከላከያ ሰራዊትና ለሙሉ የጸጥታ ኃይሉ ደጀን በመሆን ጦርነቱን በአጭር ጊዜ መቋጨት ከኢትዮጵያውያን ይጠበቃል።
በዚሁ ጉዳይ ላይ በምሽቱ የአንድ ሰዓት ኢቲቪ 57 ዜናችን እዚህ ስቱዲዮ ተገኝተው ተጨማሪ ምላሽና ማብራሪያ የሰጡን የቀድሞው የሰራዊት የድጋፍና ልማት ማህበር ስራ አስፈጻሚ ሻምበል ንጉሴ ታደሰም የኢትዮጵያን ክብርና ሉዓላዊነት እያስጠበቀ የሚገኘውን የመከላከያ ሰራዊትና ጥምር ኃይሉን ደጀን ለመስጠት ሁለንተናዊ ድጋፍ ማህበረሰቡ ማድረግ ይጠበቅበታል ብለዋል።
ደጀኑ ህዝብ ልክ ባለፈው ጊዜ እንዳደረገው ሁሉ ማድረግ የሚገባውን ሁሉ ከቀበሌ ተነስቶ ማድረግ የሚችለውን ሁሉ ማድረግ አለበት። ለሰራዊቱ ቤተሰብ ሞራል መስጠት መቻል አለበት። ከሞራልም አንጻር ማቴሪያል ድጋፍ ማድረግ መቻል አለበት። ይህንን ሲያደርግ ብቻ ነው። አሁን ለምሳሌ በወልቃይት በሚደረገው ትንኮሳ ላይ የጎንደር ህዝብ እያሳዩ ያለው ምላሽ እዚህ መሀል ከተማ ያለነው ሰዎች ለሰራዊቱ በአደባባይ ወጥተን ድጋፍ ማድረግ መቻል አለብን። ይህንን ለማድረግ ደግሞ ተነሳሽነት በጣም እየጎደለን ነው ያለው።
የቀድሞ ሰራዊት አባላት ወታደራዊ ሚስጥሮች እንዳይባክኑም ምክሮችንና የደጀንነት ተግባራትን ለመፈጸም እስከ ጦር ግንባር ለመዝመት ፈቃደኛ ነን ሲሉ ሻምበል ንጉሴ ታደሰ በነበረን ቆይታ አብራርተዋል።
በየክፍለ ከተማው አሁን አደረጃጀቶች አሉ። አደረጃጀቶች ውስጥ የቀድሞ ሰራዊቶች ገብተዋል። አካባቢ በመጠበቅ አካባቢውን በማስተባበር ነው። እዛ ውስጥ መድረክ ከተዘጋጀልን ልክ እንዲያሁኑ እንደዚህ አይነት መድረክ ከተዘጋጀልን ለማስተማር ዝግጁ ነን። አገር ሁለተኛ ሀገር የሌለው ያለችን አንድ ሀገር ስለሆነች ለዚች ሀገር የተሻለን ለማድረግ ነው እና ባለፈውም የዘመቻ ወቅት እንዳደረግነው እስከ ጦር ግንባር ድረስ በመላክ ለሰራዊቱ ደጀን በመሆንና ለሰራዊቱ ሞራል መሀሉ ተገኝተን የእኛን የድሮ አርበኝነት የሆነውን ተጋድሎ ተምሳሌትነት መግለጽ እንፈልጋለን። ይህን መድረክ ከተዘጋጀልን ግንባር ድረስ ለመሄድ ዝግጁ ነው።
በውጭ ሀገራት የሚኖሩ የአሸባሪው ህወሓት ቅጥረኛ አክቲቪስቶች በጦርነቱ ለሚማገዱ የትግራይ ህጻናትና ወጣቶች ህይወት ግድ ሳይላቸው አሁንም በሐሰተኛ ፕሮፓጋንዳ በሺዎች የሚቆጠሩ ህጻናትና ወጣቶች ጦርነቱን እንዲቀላቀሉ እያደረጉ ይገኛሉ። በጦርነቱ የሽብር ቡድኑ ድል እያደረገ እንደሚገኝ በመንዛት በሐሰተኛ ፕሮፓጋንዳ የትግራይ ህዝብ ጦርነቱን እንዲቀላቀል እያደረጉም ይገኛሉ። ተስፋዬ ለሜሳ ዝርዝሩን ይዟል።
ሽብርተኛው የህወሓት ቡድን ኢትዮጵያን አፈርሳለሁ በሚል በጀመረው ሶስተኛው ዙር ጦርነት በመከላከያ ሰራዊትና ጥምር ጦር ከፍተኛ ሽንፈት እንዲደርስበት እያደረገ ይገኛል። የሽብር ቡድኑ መሸነፉን አምኖ ወደ ሰላማዊ መንገድ ከመምጣት ይልቅ አሁንም ጦርነቱን ገፍቶበት በርካታ የትግራይ ሕፃናትና አረጋውያንን ሕይወት ማስቀጠፉን ቀጥሏል። በተለይ በውጭ ሀገር የተንደላቀቀ ኑሮ እየኖሩ ለሽብር ቡድኑ ድጋፍ የሚያደርጉ አክቲቪስቶች በጦርነቱ ለሚያልቁት ወገኖቻቸው ምንም ደንታ ሳይኖራቸው ሕፃናት፣ ወጣቶችና አረጋውያን ወደ ጦርነቱ እንዲማገዱ አሁንም በሐሰተኛ ፕሮፓጋንዳ ርብርብ እያደረጉ ይገኛሉ። እነዚህ አክቲቪስቶች በትዊተር ገጻቸው ላይ በሚያሰራጩት ሐሰተኛ ፕሮፓጋንዳ የትግራይ ወጣቶች ለጦርነቱ ዝግጁ ናቸው፣ የትግራይ ሕዝብ ጦርነቱን ያለ ጦር መሳሪያ ያሸንፋል የሚሉና ሌሎች ፕሮፓጋንዳዎችን በማሰራጨት ለሕዝቡ ከማዘን ይልቅ በጦርነት ተማግደው እንዲያልቁና የትግራይ ትውልድ እንዲጠፋ እያደረጉ ይገኛሉ። አሁን ባለው ወቅታዊ ሁኔታ የመከላከያ ሰራዊትና ጥምር ጦሩ ጦርነቱ በተከፈተባቸው ቦታዎች ሁሉ አሸባሪውን ድል እያደረገ ቢገኝም የሽብር ቡድኑ ቅጥረኛ አክቲቪስቶች ግን በተቃራኒው ጦርነቱን እያሸነፉ እንደሆነ በመግለጽ በሺዎች የሚቆጠሩ ሕፃናትና ወጣቶች ጦርነቱን እንዲቀላቀሉና ለጥቂት ስግብግብ ግለሰቦች ብለው ሕይወታቸውን እንዲገብሩ በማድረግ ላይ ይገኛሉ።
የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም የአሸባሪው ህወሓት ቡድን እኩይ ተግባር በመደገፍ ኢትዮጵያ ላይ ሐሰተኛ መረጃ እያሰራጨ ነው ሲል በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ገለጸ። ጽህፈት ቤቱ ዶክተር ቴዎድሮስ ኢትዮጵያን በተመለከተ እያሰራጨ የሚገኘው የሐሰተኛ ፕሮፓጋንዳ በማውገዝ መግለጫ አውጥቷል። የዓለም የጤና ድርጅት ዲሬክተር ዶክተር ቴዎድሮስ ከድርጅቱ ስነ ምግባር ያፈነገጠ ድርጊቱን በአፋጣኝ እንዲያቆምም የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ጠይቋል። የሽብር ቡድኑ ቁንጮ አመራር የነበረው ዶክተር ቴዎድሮስ አሁንም ከዋና ትዕዛዝ ሰጪ አመራሮች መካከል አንዱ በመሆን ቡድኑን በማገልገል ላይ የሚገኝ ሲሆን በኢትዮጵያ መንግስት ላይ ያነጣጠረ የሐሰት ፕሮፓጋንዳ እያሰራጨ ይገኛል ብሏል ጽህፈት ቤቱ በላከው መግለጫ። ዶክተር ቴዎድሮስ የአሸባሪውን እኩይ ተግባር ይፈጽማል ያለው ጽህፈት ቤቱ ቡድኑ በአፋርና አማራ ክልሎች ከፍተኛ ውድመት ሲያደርስ ተግባሩን አንዴም እንኳን አጋልጦ እንደማያውቅ ገልጿል። ሌሎች ዓለም አቀፍ ተቋማት በቡድኑ ምክንያት የፈረሱበትን የጤና ተቋማት ለመስራት ሲረባረቡ ዶክተር ቴዎድሮስ አድሃኖም ግን ዝምታ መርጧል ሲል ገልጿል። የሽብር ቡድኑ በአጎራባች ክልሎች ጦርነት በመክፈት በርካቶችን ሲጨፈጭፍ፣ ትምህርት ቤቶችን፣ የጤና ተቋማትና መሰረተ ልማቶችን ሲያወድም ምንም ያላለው የተባበሩት መንግስታት የጤና ድርጅት ዋና ዲሬክተር የሰብአዊ እርዳታን ምክንያት በማድረግ የኢትዮጵያን መንግስት ለማጥቃት ዘመቻ ከፍቷል ብሏል። የልዩ መልእክተኛው ጽህፈት ቤት ግለሰቡ የሚመራውን ተቋም ኢትዮጵያን ለመጉዳት እየተጠቀመበት መሆኑን ገልጾ ለዚህ ተግባሩ ገለልተኛ ምርመራ እንዲደረግ ስለመጠየቁ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ለኢትዮጵያ ቴሌቪዥን በላከው መረጃው አስታውቋል። የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የቲቪ 57 ዜናችን ገታ እናድርግና በክልል ከሚገኙ ጊዜያዊ ስቱዲዮአችን በቀጥታ ዜናዎችን ትከታተላላችሁ። በቅድሚያ ሶሎሞን አበጋዝ ከኮምቦልቻ፣ እሱን ተከትሎ ደግሞ ጌታቸው ይግዛው ባህር ዳር ከሚገኘው ስቱዲዮአችን ዜናዎችን ይመራሉ። መልካም ቆይታ ባልደረቦቼ። ሶሎሞን አበጋዝ ከኮምቦልቻ ከሚገኘው ስቱዲዮአችን ዜናዎችን ለተመልካቾች ማድረስ ትችላለህ። አመሰግናለሁ።
አመሰግናለሁ ሰለሞን። ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት አመሻችሁ? ከኢቲቪ ኮምቦልቻ ጊዜያዊ ስቱዲዮ ከሰዓቱ ዜና ጋር ሰለሞን አበጋዝ ነኝ። አብራችሁን ቆዩ። ወደ መጀመሪያው ዜና አልፋለሁ። ከ100 በላይ ተጠርጣሪ አሸባሪ ህወሓት ሰርጎ ገቦችን በቁጥጥር ስር በመዋል ምርመራ እያደረገ መሆኑን የኮምቦልቻ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታወቀም። የመምሪያው ኃላፊ ሙህዬ ኢማም በቁጥጥር ስር የዋሉ ተጠርጣሪ ሰርጎ ገቦቹም በሽብር ቡድኑ ያልተያዙ ከተሞች ተይዟል በሚል በሐሰት መረጃ የከተማዋን ነዋሪዎች ሲያሸብሩ የቆዩ ናቸው ብሏል። ንብረት የተሆነ ተጨማሪ አለው።
የአሸባሪው የህወሓት ኃይል የሶስተኛ ዙር ወረራን ተከትሎ በአማራ ክልል ከተሞች የሰዓት እላፊ ገደብ በመጣል ከተሞችን የጸጥታ ኃይሉና ማህበረሰቡ ጥበቃ እያደረገ ነው። ከነዚህ ከተሞች መካከል ኮምቦልቻ ከተማ አንዷ ናት። በኮምቦልቻ ከተማም ባለፉት 4 ቀናት የሰዓት እላፊ ገደብ በመጣል ማህበረሰቡና የጸጥታ አካሉ በከተማዋ ጥበቃ እያደረገ ነው። የጸጥታ አካሉና የማህበረሰቡ ባደረገው ጥበቃም ከ100 በላይ የሚሆኑ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ለማወቅ ችለናል።
በየቦታው ተሰግስገው የሐሰት ወሬ ሲነዙ የነበረ ወልዲያ፣ ቆቦ፣ መርሳ ተይዟል እያሉ ወሬ ሲያሰራጩ የነበሩትን እየለቀምን ወደ ጣቢያ የወሰድንበት ሁኔታ አለ። እስካሁን ባደረግነው ክትትል ከ100 በላይ ሰርጎ ገቦች ተይዘው ምርመራ እየተጣራበት ያለ ሁኔታ ነው ያለው። አሁንም የጸጥታ ኃይሉ በተቀናጀ መልኩ የከተሞችን የስጋት ቦታዎችን እየተከታተለ፣ ሰርጎ ገቦችን እየያዘ፣ አልጋዎችን እየፈተሸ ህብረተሰቡ እንዲረጋጋ አድርጓል። አሁን በተጨባጭ በከተማችን የተረጋጋ ሁኔታ ነው ያለው።
የአሸባሪው የህወሓት ኃይል የሐሰት ፕሮፓጋንዳ በማሰራጨት በከተሞች አካባቢ ነዋሪው ተረጋግቶ እንዳይኖር እያደረገ ነው። ይህን ተከትሎም የኮምቦልቻ ከተማ ወጣቶች በከተማዋ ማህበረሰቡ ተረጋግቶ የማህበራዊ እንቅስቃሴውና የንግድ ስራው እንዲያከናውን የሰዓት እላፊ ገደብ በማስቀመጥ በማታ ከተማዋን እየጠበቁ ነዋሪውም ተረጋግቶ ህይወቱን እንዲመራ እያደረጉ ነው።
አሁን ህብረተሰቡ ማድረግ የሚገባው አንደኛ አካባቢውን በተደራጀ መልኩ መጠበቅ አለበት። ይህንንም በዛሬው ዕለት ባደረግነው ውይይት መግባባት ፈጥረናል። በብዙ ቀበሌዎች ህዝቡ ተደራጅቶ አካባቢውን እየጠበቀ ነው። ይሄንን አጠናክሮ መቀጠል አለበት። ሁለተኛ ሰርጎ ገቦችን በሚያይበት ጊዜ ለጸጥታ ኃይሉ ጥቆማ እየሰጠ አካባቢውን በንቃት መጠበቅ አለበት።
የከተማዋ ወጣቶችና የጸጥታ ኃይሉም በጋራ በመሆን ከተማዋን እየጠበቁ ይገኛሉ።
ከፖሊስ፣ ከአድማ ብተና፣ ከመከላከያ፣ ከፌዴራሎች ጋር በሙሉ እጅና ጓንት ሆነን አብረን በቅንጅት ነው የምንሰራው። ወጣቱም የሴት አደረጃጀት አለ። እስቲል የክፍለ ከተማ አመራሮች ሳይቀር የቀበሌ አመራሮችም ሳይቀሩ ከኛ ጎን እየሆኑ አብረው እኛ ጋር አሁን ድረስ ያስተባበሩ ነው።
ከባለፈው 4 ቀን ጀምሮ በከተማዋ የሰዓት እላፊ ገደብ የተጣለ ሲሆን ወጣቶችና የጸጥታ ኃይሉ በጋራ በመሆን በከተማዋ ውስጥ ያለውን እንቅስቃሴ ሲቆጣጠሩ እኛም ተመልክተናል። በከተማዋም ከአንድ ሰዓት በኋላ የሚደረጉ እንቅስቃሴዎች ላይ ገደብ ተጥሏል።
የአሸባሪ ህወሓት ወረራን ለመመከት ወደ ግንባር ያቀኑ የደቡብ ወሎ ዞን ቃሉ ወረዳ ሚሊሻ አባላት የሰብል ማሳ በአካባቢው ማህበረሰብ እንክብካቤ እየተደረገለት ይገኛል። በዘማች ሚሊሻ የሰብል ማሳን ሲንከባከቡ ያገኘናቸው የአካባቢው ማህበረሰብ አባላትም ኢትዮጵያን ለመጠበቅ ግንባር የሚገኙ የሚሊሻ ቤተሰቦችም እንዳይቸገሩ ከጎናቸው ሆነን እናግዛለን ብለዋል። አሁንም ንብረቴ ሆነ።
አሸባሪው የህወሓት ኃይል በአማራ ክልል ወረራ በመፈጸም ሚኒሻው ወደ ግንባር እንዲሄድ አድርጓል። እዚህ ደግሞ የክረምት ወቅት በመሆኑ የሚኒሻው እህልና ሰብል አለ። የአካባቢው ማህበረሰብ በተለይ ግንባር መሄድ ያልቻለው ማህበረሰብ እዚሁ አካባቢ ግንባር ድረስ የሄዱ የሚኒሻ አባላት ሰብልን እያረመና እየተንከባከበ ጉዳትም እንዳይደርስበት እየጠበቀ ይገኛል። ይህ በተለይ ወራሪው ኃይል ያደረሰውን ጉዳት ለመቀልበስ የኋላ ደጀን አንዱ ስራ ነው። አርሶ አደሮችም እዛ የሚዋጋውና የሚዋደቀው ሚኒሻ ወደዚህ እንዳያስብና ቤተሰቡ እንዲሁም ሰብል እንዳያስብ እዚህ ያለውን ስራ እየሰሩ እንዳለና እዛ ያለውን በተለይ ሀገር የማዳን ስራቸውን በልበ ሙሉነት እንዲወጡ ለማድረግ ሁሌም እየሰሩ እንደሆነ ተናግረዋል።
ለእኛ እሱ በሚዋጋው እኛ ለሱ ደግሞ እዚህ የሚመለከተውን ነገር ለሱ ወጣ ብለን የሚመለከተውን ስራ እንደግፋለን። በማንኛውም ነገር ወደኋላ አንልም። ለምን ለሀገርም ስለሆነ የወጣው እኛም ደግሞ ለሱ ደግሞ ወደኋላ ሀሳቡ እንዳይቀንስ ወደፊት እሱ በሞራን እንዲገፋ እኛ ደግሞ እንደግፈዋለን። ደግሞ በስራም ሆነ በማንኛውም ነገር ማለት ነው።
እዚህ ያለው ቤተሰቡና በሰላም ንብረቱ ተንከባክቦ እንዲጠብቀው እኛ በአንድ ላይ ተደራጅተን ይኸው ዛሬ አረሙን ጀምረናል። ቀጣይም ላለው ወደፊት እሱ እስከመጣ ሰዓት የእሱ ቤትና የእሱን አካባቢ ለመጠበቅ ዝግጁ ነው።
ሀገራችንን ከማዳን አንጻር ከሚደረገው ትግል ጀርባ መኖራችን ለእኛ ትልቅ ነገር ነው። የዚህ ታሪክ አባል በመሆን እኔም ደስተኛ ነኝ። እንዳጠቃላይ እዛም የሄዱት የኛ አጋሮቻችን መከላከያ ወንድሞቻችን ቢሆኑ እስከ ማንኛውም ነገር ድረስ እኛም ልንከተላቸው ዝግጁ ነን። በሚያስፈልገው ነገር አረምም ሆነ ማንኛውም ቤተሰቦቻቸው በሚጎልባቸው ነገር ready ነን። እንደ ማንኛውም ማህበረሰብ ከኋላ ደጀን ሆነን ከመከላከያችን ጎን መሰለፋችንን ለማሳወቅ ነው።
የቃሉ ወረዳ ምክትል ዋና አስተዳዳሪ ማህበረሰቡ በእንዲህ መልኩ የዘማች ሚኒሻዎችን ሰብል እንክብካቤ ማድረጉ ሚኒሻው በልበ ሙሉነት ጠላትን እንዲመክት ይረዳዋል ብለዋል። ከዚህም ባለፈ እንግዲህ በቀጣይ ሚኒሻው እዛ እየተዋጋ እየተዋደቀ ጠላትን እየመከተ ነው ያለው። እዚህ ከኋላ ደጀን ሆኖ ስንቅ የማቀበል እንዲሁም የስንቅ ዝግጅትና የሚኒሻ ቤተሰብን የመንከባከብ ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
ወደ 37 ቀበሌዎች አሉት ቃሉ ወረዳ። ከ37ቱ ቀበሌዎች በትናንትናው ዕለት ብቻ 17 ቀበሌዎች ያክል በተለይ የዘማች ቤተሰብ ያለባቸውን ቀበሌዎች 17ቱን ያክል ትናንትና በአረም ለመሸፈን ጥረት ተደርጓል። ከዚህ ባለፈ ቤታቸው ክረምት ከመሆኑ ጋር ተያይዞ የሚጠገን የሚያፈስ ቤት ያላቸውን የሚሊሻ አባላት እንዲሁ ለመጠገን ጥረት እየተደረገ ነው። ይሄ ብቻ በቂ አይደለም። በአይነትም ማህበረሰቡ የተለያየ ለሰራዊቱ ግንባር የሚሄድ የምግብ ቁሳቁስ እያዘጋጀ፣ ስንቅ እያዘጋጀ ከመሆኑ ጋር ተያይዞ ጎን በጎን የሚያስፈልጋቸውን ለቤተሰቦቻቸው የሚያስፈልገውን የምግብ ቁሳቁስ ጭምር ለመደገፍ፣ ከዛም ባለፈ ይሄ ሰብል ዛሬ ላይ አረም ላይ ነው ያለው። ከዚህ ቀጥሎ የሰብል ስብሰባ አለ፣ ሌሎች የሰብል እንክብካቤዎች አሉ። ይሄንም ቀጥሎ ለማገዝ ለመደገፍ ማህበረሰቡ ሰፊ ተነሳሽነት አለው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ንብረቴ የተሆነ በቀጥታ መስመራችን ላይ ይገኛል። ንብረቴ፣ እንዴት አመሸህ? እንግዲህ ቀደም ብለን በዜናው እንደሰማነው የአሸባሪ የህወሓት ቡድን እንግዲህ ሰርጎ የሚያስገባቸው ግለሰቦች በቁጥጥር ስር እየዋሉ ነው የሚገኘው። አሸባሪ የህወሓት ቡድን ከዚህ ቀደም እንግዲህ ባደረጉት ሁለት ወረራዎች እንደዚህ አይነት ባህሪም ይጠቀም ነበር። አሁንም በቁጥጥር ስር እየዋሉ ይገኛሉ። ከዚህ ጋር ተያይዞ ምን አይነት ባህሪ ያለው እየተደረገ ያለ የጸጥታና የመጠበቅ ስራውስ ምን ይመስላል? የዘማች ቤተሰቦችን ደግሞ አዝመራን ከመሰብሰብ አንጻር በተለይ ሰብል ከማረም አንጻር እየተደረገ ያለው ድጋፍስ እንዴት ነው የሚለውን ብትገልጽልን።
የአሸባሪው የህወሓት ወራሪ ኃይል ጥቃትን ተከትሎ ከኮምቦልቻ እስከ ወልዲያ ባሉ ከተሞች ባለፉት ቀናት ማህበረሰቡ የመረበሽ ስሜት ተሰምቶት ነበር። አሁን ላይ ያ ፈጽሞ በከተሞች አይስተዋልም። ከተሞቹ የተረጋጋ ህይወት ቀጥሏል። አገልግሎት ሰጪ ተቋማት አገልግሎታቸውን እየሰጡ ነው። ቀን ላይም ወልዲያ አካባቢ ሪፖርተሮቻችን መረጃዎችን ስንቀበል ነበር። ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ ነው። ባንኮች አገልግሎት ሲሰጡ ነው ያሉት። የትራንስፖርት አገልግሎቱም በጥሩ ሁኔታ እየተቀላጠፈ ነው ያለው። ኮምቦልቻና ደሴ ከተሞችም ቀድሞ የነበረውን አገልግሎታቸውን እየሰጡ ነው ያሉት። እንግዲህ ቀደም ብሎ የከተሞች ማህበረሰብ ሲረበሽና ስጋቶችን ሲገልጥ የነበረው አሸባሪው የህወሓት ኃይል በእነዚህ ከተሞች ላይ ጥቃት ከፍቶ አይደለም። ውጊያ እየተደረገ ያለው በጣም በኪሎ ሜትሮች ርቀት ላይ ያለ ቦታ ነው። ነገር ግን በእነዚህ ከተሞች የነበረውን ማህበረሰብ ሲረብሹትና ሲያሸብሩት የነበሩ የአሸባሪው ህወሓት ኃይል ሰርጎ ገቦች ናቸው። በከተሞች ላይም እንግዲህ የእነዚህ ሰርጎ ገብ ኃይሎች በቁጥጥር ስር እየዋሉ አሁን ከተሞች የመረጋጋት ስሜት ላይ ነው ያሉት። ቀደም ብለን በዜናው ላይ እንደሰማነውም እንግዲህ በኮምቦልቻ ከተማ ብቻ ከ100 በላይ የሚሆኑ ተጠርጣሪዎች በተለይ ከሽብር ቡድኑ ጋር ግንኙነት አላቸው ተብሎ የተጠረጠሩ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተደረገባቸው ስለመሆኑ ነው በዜናው ላይ የሰማነው። በሌሎች ከተሞችም ያን መሰል ስራዎች እየተሰሩ ነው ያሉት። ቀደም ባሉት ቀናት ማህበረሰቡ በእነዚህ ሰዎች በተለይ ያልተያዙ ከተሞች ተይዘዋል በሚል በሚነዟቸው ወሬዎች ማህበረሰቡ ሲረበሽና ሽብር ውስጥ ሲገባ ነበረ። አሁን የጥምር ጦሩ አጠቃላይ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚኒሻው እያስመዘገበ ባለው ድል ከተሞች ተረጋግተው ቀደም ብለው ሲያሸብሩ የነበሩ ሰርጎ ገቦችን አሁን ማህበረሰቡ እየያዘ እየተቆጣጠረ ለጸጥታ ኃይል እያስረከበ ነው ያለው። ከተሞች እንግዲህ አጠቃላይ የመረጋጋት ስሜት ነው ያለባቸው። በአውደ ውጊያዎችም የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚኒሻው ድል እያስመዘገበ አካባቢዎችም እየተረጋጉ በተለይ ጥቃት የተከፈተ ሰሞንና አሁን ላይ ያለውን በዚህ አካባቢ ስንመለከት የማህበረሰቡ መረጋጋት በተለየ መልኩ ነው የሚስተዋለው። አሁን ቀደም ብሎ የነበረው መረበሽ አሁን በከተሞች ውስጥ የለም። በተለይ የኮምቦልቻ ሁኔታን ዛሬ ቀኑንም በዚህ በከተማዋ ስንንቀሳቀስ ስለነበረ አሁን ምሽት ላይ የሰዓት እላፊ ስላለ እንጂ ከተማዋ የቀደመ ሰላሟ የቀደመ እንቅስቃሴዋ ነው ያለ። ማህበረሰቡ እዚህ የእንቅስቃሴዎቹን የየዕለት ስራዎቹን እየሰራ ነው ያለው። አጠቃላይ ግን ከኮምቦልቻ እስከ ወልዲያ ባለው መስመር ውስጥ ከተሞች ሰላማዊ እንቅስቃሴን በከተሞች ላይ እንመለከታለን። ከውጊያ አካባቢ ያሉ ከተሞች ሳይቀር የጥምር ጦሩ እያስመዘገበ ባለው ድል ወደ ተስፋ ሰዎችም የመፈናቀል እንዲሁም እንዲፈናቀሉ ይደርስባቸው የነበረውን ጥሪ ባለመቀበል አሁን ከመከላከያ ሰራዊትና አጠቃላይ ከጥምር ጦሩ ጎን በመሆን ከጠላት ጋር እየተፋለሙ አካባቢዎችንም እያረጋጉ ነው ያሉት። አሁን በሁሉም ከተማ አካባቢ እኛ እንደምንመለከተው ሰላማዊ እንቅስቃሴ ነው ያለው። የመከላከያ ሰራዊትና አጠቃላይ ጥምር ጦሩ እያስመዘገበ ያለው ድል እንግዲህ በዚህ አካባቢ መረጋጋቶችን ፈጥሯል። አጠቃላይ ግን አሁንም የአሸባሪው ህወሓት ጉልበቱ ሰርጎ ገቦችና የሚያሰራጫቸው ፕሮፓጋንዳዎች ናቸው። እነዛን መከላከል በሁሉም ከተማዎች ከማህበረሰቡ ይጠበቃል። ያንን ማድረግ ከተቻለ ከተሞች ሁሉም ከተሞች በሚባል ደረጃ ሰላማዊ እንቅስቃሴ ነው ያለባቸው። ይህንን የመከላከል ስራ ላይ በርካታ ስራዎች ይጠበቃሉ። ሰለሞን
ሆነ ለመረጃ በጣም አመሰግናለሁ። መልካም ምሽት እንዲሆንልህም እመኛለሁ። ክቡራና ክቡራት ተመልካቾቻችን ከኢትዮጵያ ቴሌቪዥን ኮምቦልቻ ጊዜያዊ ስቱዲዮ የሰዓቱ ዜና ይህንን ይመስላል። ከዜናዎቹ ጋር ሰለሞን አበጋዝ ከእናንተ ጋር ቆየሁኝ። መልካም ምሽት እመኝላችኋለሁ። ሰለሞን፣ ሰዓቱን ላንተ ልስጥ።
ባልደረባዬ ሰሎሞን አበጋዝ በቀጥታ ከኮምቦልቻ ጊዜያዊ ስቱዲዮአችን እናመሰግናለን። መልካም ምሽት። የተወደዳችሁ፣ ከኮምቦልቻ ጊዜያዊ ስቱዲዮአችን ደግሞ ባህር ዳር ከሚገኘው ስቱዲዮአችን በቀጥታ ያሉ ዜናዎችን ትከታተሉ ዘንድ ባልደረባዬ ጌታቸው ይግዛው በቀጥታ ይጠብቃችኋል። መልካም ጊዜ ጌታቸው።
ሰለሞን ከልብ አመሰግናለሁ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። እዚህ ባህር ዳር ከተማ ከሚገኘው የኢቢሲ ስቱዲዮ ወደ ተዘጋጁ ዘገባዎች እናልፋለን። ጌታቸው ይግዛው ነኝ። የህወሓት የሽብር ቡድን ለሶስተኛ ጊዜ ኢትዮጵያ ላይ የከፈተው ወረራ ቡድኑ ያለ ጦርነት መኖር የማይችል መሆኑን የሚያሳይ ነው ሲል የባህር ዳር ከተማ አስተዳደር ገለጸ። የሽብር ቡድኑ ኢትዮጵያ ላይ እያደረሰ ያለውን ጉዳት ለአንዴና ለመጨረሻ ጊዜ ለማስቆም ህብረተሰቡ ከጥምር ጦሩ ጎን በመሰለፍ ድጋፉን እያሳየ እንደሆነም የከተማ አስተዳደሩ ገልጸዋል። ተመስገን ሽፈራው።
የህወሓት የሽብር ቡድን ለሶስተኛ ተከታታይ ጊዜ ኢትዮጵያ ላይ ጦርነት አውጇል። የሽብር ቡድኑ ለሰላም የተዘረጉ እጆችን አጥፎ ለሶስተኛ ጊዜ በአፋር ክልልና በአማራ ክልል በአጠቃላይ በአምስት ቦታዎች ላይ የከፈተው ጦርነት ቡድኑ ሰላምን እንደማይፈልግ፣ ኢትዮጵያን የማዳከም ስውር ህልሙንም በጦርነት ማሳካት እንደሚሻ ማሳያ እንደሆነ የባህር ዳር ከተማ አስተዳደር ገልጿል።
ህወሓት ሰላም ስለማይፈልግ ከውልደቱ እስከ እድገቱ ድረስ በግጭት ተጠምቆ ያደገ ድርጅት ከመሆኑ ጋር ተያይዞ አሁንም ለሶስተኛ ጊዜ ወረራ ፈጽሞብናል። በተደጋጋሚ መንግስት በሰላም እንዲፈታ ጥሪ አቅርቧል። ነገር ግን ህወሓት ለራሱ ፖለቲካ ፍጆታ በሚያመቸው መንገድ ተቀያያሪ አቋሙን ህብረተሰቡን confuse ማድረግ፣ ብዥታ ውስጥ መክተት የተለመደ ተግባሩ ነው። በተደጋጋሚ የቀረበለትን የሰላም ጥሪም ወደ ጎን ትቶ ነው ጦርነት ያወጀብን። አሁን እኛ እያደረግን ያለነው ከመላ ኢትዮጵያውያን ጋር ሆነን የተቃጣብንን ወረራ በመመከት ላይ ነው ያለነው። ከጦርነት የሚገኝ ትርፍ እንደሌለ ህዝባችን ያውቃል። ሁሉም ነገር በሰላም መፈታት እንዳለበት ያውቃል። ነገር ግን ደግሞ የኔ ፍላጎት ካልተሳካ ላጥፋችሁ ብሎ የሚመጣን ኃይል መመከት ተፈጥሯዊ ግዴታ ስለሆነ የሞራል ግዴታም ስላለብን ህዝባችን ከመንግስት ጎን ቆሞ ለመመከት ዝግጁነቱን አረጋግጦልናል።
የህወሓት የሽብር ቡድን ለርካሽ የፖለቲካ ትርፉ ሲል የትኛውንም አይነት ስራ ይሰራል ያለው ከኢቲቪ ጋር ቆይታ ያደረገው የባህር ዳር ከተማ አስተዳደር አሁን ላይ የሚሰሙ ህዝብና መንግስትን ለመነጠል የሚነዙ የተሳሳቱ የሐሰት ፕሮፓጋንዳዎችም የዚሁ አካል ናቸው ብሏል።
ትናንት የአማራ ህዝብ ጨቋኝ ነው፣ የትግራይን ህዝብ ጨቁኗል ብሎ በጅምላ የኢትዮጵያን ህዝብ ጨቁኗል ብሎ ማኒፌስቶ አውጥቶ የታገለ ድርጅት ነው። ዛሬ ደግሞ አማራ ህዝብ ጋር ችግር የለብኝም ይላል። ህወሓት አይደለም ከትግራይ ህዝብ የአማራን ህዝብ ከትግራይ ህዝብ ጋር ብቻ ሳይሆን ከመላ ኢትዮጵያውያን ጋር ለመነጠል ያልወረወረው ድንጋይ የለም፣ ያልወረወረው ጠጠር የለም። ያለ የሌለ ኃይሉን ተጠቅሞ ላለፉት 30 ዓመታት ከፍተኛ ችግር ሲፈጥር የኖረ ድርጅት ነው። አሁን ግን ህዝቡ ነቅቷል። ያው በሰሞኑ የምታዩት መግለጫ ህብረተሰቡን ለማደናገር አንዳንዴ የአማራ ህዝብንና መንግስትን እንዲሁም የኢትዮጵያ ህዝብና የኢትዮጵያ መንግስት ለመነጣጠል ጥረት ሲያደርግ እናያለን። የውስጥ ባንዳዎችንም እንዳንድ ግብዓት በመጠቀም ህወሓት ያለ የሌለ ኃይሉን ይጠቀማል። አይደለም የውስጥ ባንዳ የውጭ ታሪካዊ ጠላቶቻችን ጋራም ጥምረት በመፍጠር የኢትዮጵያን ጥቅም በሚያሳጣ መንገድ ብሔራዊ ክህደት እየፈጸመ ያለ ድርጅት ነው።
ህዝባችን የጦርነትን አስከፊ ገጽታ ያውቃል ያለው የባህር ዳር ከተማ አስተዳደር የምንፈልገው በሰላም መኖር ነው። ነገር ግን ይህንን ሊጋፋ ኢትዮጵያን ሊያፈርስና ህዝባችን ሊያጎሳቁል የመጣውን የሽብር ቡድን ለመከላከል ግን ስራዎች እየተሰሩ ነው ብለዋል።
በሎጂስቲክስ አቅሙ የፈቀደውን ያህል መሰብሰብ ጀምረናል። የምንሰበስበውን የሎጂስቲክስ ድጋፍ ማንኛውንም ለጥምር ኃይላችን፣ ለመከላከያ ሰራዊት፣ ለልዩ ኃይሉ እና አብረው ለሚዋጉ የጸጥታ መዋቅር ኃይሎች በሙሉ ለነሱ ድጋፍ የሚሆን እያሰባሰብን ያለን ህብረተሰቡን በቅንነት ምናግዝ እያለ እየመጣም እየጠየቀን ነው። ይህንን አደራጅተን አጠናክረን እንቀጥላለን። አስተማማኝ ደጀን ሆነን እንቀጥላለን።
የህወሓት የሽብር ቡድን ኢትዮጵያ ላይ ያወጀውን ይህንን ወረራ የማያቆም ከሆነ ሁሉም ኢትዮጵያዊ ሊተባበርና ይህንን የሽብር ቡድን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ጫንቃ ላይ ሊያወርድ እንደሚገባው የባህር ዳር ከተማ ነዋሪም የባህር ዳር ከተማ አስተዳደርም በጽኑ ያምናል። ለኢቲቪ ዜና ተመስገን ሽፈራው ነኝ ከባህር ዳር።
ሉዓላዊነትን አስጠብቆ ለትውልድ ለማሻገር አባቶች ሀገር ያቆዩባቸውን የአንድነትና አርበኝነት እሴቶችን ማጠናከር እንደሚገባ ተገለጸ። ለሶስተኛ ጊዜ በሀገር ላይ ጥቃት የከፈተውን የሽብር ቡድን ለማስወገድም ከመቼውም ጊዜ በላይ አንድነትና ቁርጠኝነት እንደሚያስፈልግ ከኢቲቪ ጋር ቆይታ ያደረጉት የአማራ ሕዝብ ሽምግልና ስርዓት ማህበር ፕሬዝዳንት ሊቀ ሕሩያን በላይ መኮንን ገልጸዋል። ራሄል ፍሬው።
ኢትዮጵያ በታሪኳ የሀገር ሉዓላዊነትን ተዳፍራ ድንበርም ተጋፍታ አታውቅም። ሰላም ወዳድና ሌላን አክባሪ ሕዝቧም ሉዓላዊነቱን ለሚዳፈሩና ድንበሩን በእብሪት ለተሻገሩ እጅ መስጠት አያውቅም። በዚህ የጀግንነት ተግባር ታፍራና ተከብራ የኖረችውም በአባቶች የአንድነት እሴት መሆኑን የታሪክ ጸሐፊና የአማራ ሕዝብ ሽምግልና ስርዓት ማህበር ፕሬዝዳንት ሊቀ ሕሩያን በላይ መኮንን ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
የሀገሪቷን ዳር ድንበር የሚጋፋ ፈተና የገጠማት ከግብጾች ነው። የጉርአ ድል በጣም ትልቁ ድል ነው የነበረ። እንዳሰላለፉ ኢትዮጵያውያን በአንድነታቸው አጼ ዮሐንስም ይሄ ከትግራይ አካባቢና እንደ ሀገር መከላከያ የመደቡትን ብቻ ሳይሆን ሁሉም ኢትዮጵያዊ ይሄ የአማራው ግዛትም የነበረው በወቅቱ የነበረው ሁሉ በጦርነቱ እንዲካተት አድርገው የክተት አዋጅ አስተላለፉ። በቃ ወደኋላ ያለ የለም እና እንግዲህ ይሄ የጉርአ፣ የጉንደት፣ የዶጋሊ ጦርነቶች የኢትዮጵያውያን አንድነት የተረጋገጠበት ነው። ከሱ ቀጥሎ የሚመጣው ከዶጋሊ በኋላ የሚመጣው አድዋ ነው። አድዋ ይሄ ይታወቃል።
በእነዚህ የፈተና ጊዜያት ህዝብን በመከፋፈል ሀገር የመበተን የፕሮፓጋንዳ ስራ ከጦርነቱ እኩል ይካሄድ እንደነበርም ገልጸዋል። ሆኖም ኢትዮጵያውያን ለሀገራቸው በአንድነት ዋጋ እየከፈሉ ስለ መዝለቃቸው ያወሳሉ።
ከአጼ ቴዎድሮስ ጀምሮ መከፋፈል ተሰርቷል። አጼ ቴዎድሮስን ለመጣል ለማሸነፍ ራስ ካሳ ምርጫን በዙስ ካሳን የትግራዩም ማለት ነው የኋላው አጼ ዮሐንስ፣ እንደገና ደግሞ አጼ ዮሐንስን ለማሸነፍ ደግሞ ንጉስ ምኒልክን የሸዋውን የመያዝ የመከፋፈል ስራ በጣም ይሰራ ነበረ እና በሁለተኛው የጣሊያን ወረራም የፋሽስታዊ ወረራም ጊዜ የነበሩትን ገዢዎች ነገስታቶች ለመነጠል ሁሉ የተሰራ ስራ አለ። ህዝቡን ለመከፋፈል ግን ህዝቡ አልተነጠለላቸውም። ምክንያቱም እኔ የሚገርመኝ በዚያ ዘመን አንዲት ሉዓላዊት ሀገር ከሌለች ዜግነት የሚባለው ክብር የሚባለው እኔነት ማንነት የሚባለው እንደማይሰራ ተረድተው ነበር አባቶቻችን እና የሚያስቀድሙት ለሀገር ክብር ነው።
ኢትዮጵያ ከልጆቹ አልፎ የውጭ ዜግነት ያላቸው ሀገር ወዳዶች እንደተዋደቁላት ታሪክ ያስረዳል ሲሉ የሚገልጹት ሊቀ ሕሩያን በላይ መኮንን የአሁኑ ትውልድም የታሪካዊ ጠላቶቻችን ፈረስ የሆነውን አሸባሪ የህወሓት ቡድን ሀገር የመበተን ህልም ለማምከን ሊሰለፍ ይገባል ይላሉ።
አሁንም መዘናጋት አያስፈልግም። ከኔ ከራሴ ጀምሮ ለራሴም ለልጆችም ስል ለዚች ሀገር ክብር ለአማራ ህዝብ መሞት መቻል አለብን፣ መዋጋት መቻል አለብን። ሌሎች እኮ ለእኛ ሀገር ክብር እኮ የሞቱ አሉ። የበለጠ መዘጋጀት መደራጀት መቻል አለብን። አንደኛ ለጸጥታ ኃይላችን፣ ለመከላከያው፣ ለልዩ ኃይሉ፣ ለሚሊሻው፣ ለፋኖ፣ ለወዶ ዘማቹ ሁሉ ስንቅና ትጥቅ እንደ አምናው ዝግጅት ያስፈልጋል።
በእብሪት ጦርነት የከፈተው የሽብር ቡድኑ የሰላም እጆች እንዲታጠፉና ሀገር እንድትበተን ዓላማው አድርጎ እየሰራ ነው የሚሉት ሊቀ ሕሩያን በላይ መኮንን የሰላም በሮች ሁሌም ክፍት ሊሆኑ ይገባልም ይላሉ።
በዚሁ ጉዳይ ላይ በቀኑ የአራት ማዕዘን የዜና ወጃችን በዚህ በባህር ዳር ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን የባህር ዳር ዩኒቨርሲቲ መምህር ዶክተር ሰለሞን ተሾመም ኢትዮጵያ በጠንካራ የአንድነት መሰረት ጸንታ የኖረች ሀገር መሆኗን አብራርተዋል። ሀገራዊ አንድነትን የሚረብሹ ችግሮች ሲፈጠሩም ኢትዮጵያዊ አንድነቱ ይበልጥ ተጠናክሮ የሚቀጥል በመሆኑ በጠላቶቿም ተፈትና እንጂ ተረታ አታውቅም ሲሉ ተናግረዋል።
ኢትዮጵያ በታሪኳ ለማንኛውም ጦርነት ተንበርክካ አታውቅም። ይህ የሚያሳየን ምንድን ነው? የኢትዮጵያዊ የአርበኝነት ባህልን ነው። ያ የአርበኝነት ባህል ደግሞ በጣም ጠንክሮና ጎልቶ የሚወጣው በችግር ጊዜ ወይም በቀውስ ወቅት ነው። ይህ የቀውስ ወቅት ላይ መተባበራችን፣ አንድነታችንና የአርበኝነት ባህላችን ኢትዮጵያን ለነጻነቷን ለረጅም ዓመታት ጠብቃ እንድትኖር አድርጓታል።
ሰሎሞን፣ ከዚህ ከባህር ዳር የተዘጋጁ ዘገባዎች እነዚህ ነበሩ። ለነበረን ጊዜ ከልብ አመሰግናለሁ። ወደ አንተ ልመልስ።
ባልደረቦች ጌታቸው ይግዛው ከባህር ዳር ስቱዲዮ፣ እንደዚሁም ኮምቦልቻ ከሚገኘው ስቱዲዮአችን ደግሞ ሶሎሞን አበጋዝ በጥምረት ዜናዎችን ስላደረሳችሁን አመሰግናለሁ። ባላችሁበት መልካም ምሽት ይሆንላችሁ። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችንን እየተከታተላችሁ ነው። ወደ ዋናው ስቱዲዮ ደግሞ ቀሪ ጉዳዮችን ወደ እናንተ እናደርሳለን። ባለፈው ዓመት በዚህ ወቅት ደባርቅን ለመውረር ቋምጦ የመጣውን የአሸባሪውን የህወሓት ኃይል አሳፍረን በመለስንበት የትግል ወኔ አሁንም ለአንዴና ለመጨረሻ ጊዜ ቡድኑን ለመደምሰስ ተዘጋጅተናል ብለዋል የደባርቅ ከተማ ነዋሪዎች። የደባርቅ ከተማና አካባቢው ነዋሪዎች ከጸጥታ ኃይሎች ጋር በመሆን ባለፈው ዓመት ነሐሴ 7 ቀን በአሸባሪ ቡድኑ ላይ ያስመዘገቡትን ድል የሚዘክር መርሃ ግብር በደባርቅ ከተማ ተካሂዷል። የሰሜን ጎንደር ዞን ምክትል ዋና አስተዳዳሪ ወይዘሮ ደብረ ወርቅም ይግዛው ባለፈው ዓመት የደባርቅና አካባቢው ህብረተሰብ ደባርቅና ዳባትን ለመቆጣጠር አልሞ የመጣውን የህወሓት የሽብር ቡድን በጀግንነት በመፋለምና ድባቅ በመምታት አኩሪ ድል ማስመዝገቡን አውስተዋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በስፍራው የሚገኘው ዘጋቢያችን ይሄ ነው ዋጋቸው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ይሄ ነው፣ እንደምን ቆየህ? አሁናዊ የደባርቅ ሁኔታና በተለይ ደጀን ለመሆን ለመከላከያና ጥምር ኃይሉ ያላቸውን ስሜት እንደምን አየኸው? ያንተን ትዝብትና የተላለፉ መልእክቶችን አክለ ልታደርሰን ትችላለህ?
አመሰግናለሁ ጌታቸው፣ እንደምናመሸህ። እንግዲህ በዛሬው ዕለት ዛሬ ነሐሴ 27 ቀን ነው። የዛሬ ዓመት ደግሞ በዚህ ሰዓት ማለት ነው አሸባሪው የህወሓት ቡድን ደባርቅንና ዳባትን ለመቆጣጠር አልሞ ውጊያ የከፈተበት ቀን ነው። እንግዲህ በዛን ጊዜም የዚህ የደባርቅ ከተማና የአካባቢው ነዋሪዎች ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከሚሊሻና ከፋኖ ጋር በመቀናጀት ማለት ነው አሸባሪ ቡድኑ ከነ እኩይ ህልሙ እንዲቀበር ያደረጉበትና አሳፋሪ ሽንፈትን አከናንቦ የመለሱበት ቀን ነው። እንግዲህ ይህንን ያስመዘገቡትን ድል ማለት ነው በዛሬው ዕለት አንደኛ ዓመቱን በዚህ በደባርቅ ከተማ በደመቀ ሁኔታ ተከብሯል። በዚህ አከባበር ላይ የደባርቅ ከተማ ነዋሪዎች ወጣቶችም፣ አዋቂዎችም፣ ሴቶችም፣ ወንዶችም፣ የመንግስት የስራ ኃላፊዎችም ጭምር ተገኝተው በድምቀት አክብረውታል። እንግዲህ ይህ በዓል ሲከበር ደግሞ የዚህ አካባቢ ወጣቶች፣ የዚህ አካባቢ ህብረተሰብ ክፍል ባለፈው የህወሓት ወረራ ወቅት ያሳየውን የጀግንነት ተጋድሎ በዚህ አሁን ላይ አሸባሪው የህወሓት ቡድን በከፈተው የሶስተኛ ወረራም ለመቀጠልና አጠናክሮ ለመቀጠል በሚያስችል መልኩ ነው የተከበረው። እንግዲህ ወጣቶቹ በዛ ወቅት ያስመዘገቡትን ጀብድና ጀግንነት አሁንም አሸባሪ ቡድኑ የከፈተውን ወረራ ለመቀልበስና አሁንም በአሸባሪ ቡድኑ ወረራ ውስጥ የሚገኙ አካባቢዎች አሉ። እነሱ ነፃ ለማውጣት ከፍተኛ ጀግንነትና ተጋድሎ ይጠበቃል። ይህንን ለማጠናከር ያለመ እንደሆነ የተገለጸው። አሁን እኛ ደባርቅ ከተማ ነው የምንገኘው። ከዚህ ከደባርቅ ከተማ ደግሞ በቅርብ ርቀት ማለት ነው አሸባሪ ቡድኑ አሁንም አዲአርቃይ እንዲሁም ከዛም ተሻግሮ ማይጠብሪ አካባቢ አሁንም በቁጥጥር ስር አድርጓቸው ነው የሚገኘው። እንግዲህ እነዚህን አካባቢዎች ነፃ ለማውጣት እና አሸባሪ ቡድኑን ለአንዴና ለመጨረሻ ጊዜ ለመደምሰስ ደግሞ የዚህ የደባርቅ ከተማ ወጣቶች በተለያየ መልኩ አስተዋጽኦ ማድረጋቸውን እንደሚቀጥሉ ነው በዚህ በበዓል አከባበሩ ላይ የተገለጸው። ወጣቶቹ ቀጥታ በግንባር ከመሰለፍና አሸባሪ ቡድኑን በቀጥታ ከመፋለም ባሻገር ደግሞ ለሰራዊቱ ስንቅና ትጥቅ በማቀበል ሎጂስቲክስ ወደዛ በማድረስና በሌሎችም መልኩ አስተዋጽኦ እያደረጉ ነው የሚገኙ። ከተሞችንም በመጠበቅ የጸጥታቸውን ሰላማቸውን በማስጠበቅ በዚህ በደባርቅ ከተማ ብቻ ሳይሆን በዳባትና በሌሎችም ከተሞች ከጧት እስከ ማታ ወጣቶቹ ተደራጅተው በየአካባቢው ሰላምና ጸጥታን የማስከበር ስራ ነው እያከናወኑ የሚገኙት። በአጠቃላይ ግን በዚህ በደባርቅና በአካባቢው ያለው የህብረተሰብ ክፍል አሸባሪውን የህወሓት ቡድን ለመፋለምና ለአንዴና ለመጨረሻ ጊዜ ለመቅበር አስፈላጊውን ዝግጅት እያደረገ ያለበትን ሁኔታ ነው እየታዘብን የምንገኘው። ጌታቸው
ይሄ ነው ዋጋቸው ከስፍራው እናመሰግናለን። መልካም ምሽት።
የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጣሊያን አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
የሚከሰስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ከኢትዮጵያ ቴሌቪዥን በቀጥታ ከሚተላለፈው ኢቲቪ 57 ዜናዎች ጋር ናችሁ። በወቅታዊ ሀገራዊ ጉዳዮች ላይ ከአዲስ አበባ ከተማ አስተዳደር የተሰጠ መግለጫ ደርሶናል። የመግለጫውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። ኢትዮጵያ ለሰላም ያላትን የማይናወጥ አቋም በየጊዜው ስትገልጽና ይህንኑ አቋሟን በተግባር ስታረጋግጥ መቆየቷ የአደባባይ ሀቅ ነው ይላል። ሆኖም ለሰላም የተዘረጉትን እጆች አሻፈረኝ በማለት ለሶስተኛ ዙር በሀገራችን ላይ የጥፋት በትሩን የዘረጋው አሸባሪው የህወሓት ቡድን የከፈተውን ጦርነት ተገደን ለመመከት ወደ መከላከል መግባታችን ይታወቃል። የህወሓት አሸባሪ ቡድን ወደ ስልጣን ከመጣበት ጊዜ ጀምሮ በኢትዮጵያውያን ላይ ተነግረው የማያልቁ እልፍ አላፍ መከራና ሰቆቃዎችን ሲፈጽም የኖረ እኩይና ጸረ ሕዝብ ቡድን በመሆኑ የጭካኔ በደሉ በበረታባቸው ኢትዮጵያውያን የጋራ ክንድ ከስልጣን የተወገደው ይሄው የአሸባሪ ስብስብ አሁንም ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ሀገራችንን የማፈራረስ ግብ አንግቦ ወረራ ፈጽሟል። ሆኖም በጀግናው የመከላከያ ሰራዊታችንና የኢትዮጵያ የቁርጥ ቀን ልጆች አኩሪ ተጋድሎም የአሸባሪ ቡድኑ የጥፋት ላንቃም እየተዘጋና ወረራውን በብቃት እየመከተ ይገኛል። ለዚህም የአዲስ አበባ ከተማ አስተዳደር ትልቅ ክብርና አድናቆት አለው። ምንጊዜም ቢሆን ከመከላከያ ሰራዊታችን ጎን መሆናችንን በተግባር እያረጋገጥን ኃላፊነታችንንም በብቃት እንወጣለን። በተመሳሳይ ዛሬም እንደ ትናንቱ በጦርነቱ ግንባር የአማራና የአፋር ንጹሐን ሕዝብ ላይ እያደረሰ ያለውን ጉዳት ለመከላከልና ጉዳቱ የደረሰባቸውን ወገኖችን ለመደገፍ ያለንን ቁርጠኝነት ተግባራዊ በማድረግ እንቀጥላለን። ይህ እኩይ ቡድንና ተላላኪዎቹ አልሆነላቸውም እንጂ በተደጋጋሚ አዲስ አበባንም ለማተራመስ የሽብርና የእርስ በርስ እልቂት ውስጥ ለመክተት የማያባራ ሙከራዎችን ሲያደርጉም ቆይተዋል። አሁንም ይህንኑ ቅዠታቸውን ለመፈጸም ሲጥሩ ተስተውለዋል። በተለይም በሐሰት ፕሮፓጋንዳ ሕዝብ ከሕዝብ የሚያጋጩና አንድነታችንን የሚበትኑ የተፈበረኩ መረጃዎችን በማሰራጨት በከተማ ውስጥ የሽብር ቡድኖቹ የህወሓትና የኦነግ ሸኔን የተለያዩ የጽንፍ አስተሳሰብ የሚረጩ አባላትን በማስረግና የጥፋት ሴሎችን በማደራጀት ሰላማችንን ለማወክ የጸጥታ ስጋት ለመፍጠርና የእኩይ ዕቅዳቸውን ለማሳካት በግልጽ እንቅስቃሴ እያካሄዱ ይገኛል። ከዚህ በተጨማሪ ለረዥም ዘመናት በዘረጋው የሌብነትና የዝርፊያ አደረጃጀቶቹና ሰርጎ ባስገባቸው ተላላኪዎቹ ተጠቅሞ በተለያዩ ወንጀሎችና የኢኮኖሚ አሻጥር በመፈጸም ህብረተሰቡን በማማረር መንግስት ላይ ጫና ማሳደር በሚለው ያረጀ ስልቱ ለመጠቀምም ጥረት እያደረገ ይገኛል። ከነኚህ ስልቶችም መካከል በየቦታው ህገወጥነትን ማስፋፋትንና የመሬት ወረራ እንዲካሄድ በማድረግ የፖለቲካ ግብ ያላቸው የደረቅ ወንጀሎች እንዲስፋፉ በማድረግ የኢኮኖሚ አሻጥር በመፈጸም የኑሮ ውድነት እንዲባባስና ህዝቡ እንዲማረር ለማድረግ የቀን ቅዠታቸውን ለማሳካት ግብ ያደረጉ እንቅስቃሴያቸው በየጊዜው መታየት ጀምረዋል። ይህ ከህዝብ ልብ ተተፍቶም የወጣው ኃይል በህዝብ ውስጥ ሊሸሸግ የሚችለው አንዳችም እድል እንደሌለው የታወቀ ቢሆንም በማናቸውም ሁኔታ የዚህ እኩይ ተግባር ተሳታፊ ሆነው ያገኘናቸው አካላትም ሆኑ ሰዎች ላይ የሚያዳግም ህጋዊ እርምጃዎችን የምንወስድ ይሆናል። የከተማችን ነዋሪዎችም ወቅታዊ የኑሮ ጫናን ለማቃለል ለበዓላት የሚያስፈልጉ ግብዓቶችን የከተማ አስተዳደሩ በበቂ ሁኔታ በህብረት ስራ ማህበራት በኩል እንዲቀርብ የማድረግ ስራ እየተሰራ መሆኑን በማወቅ ለህገወጦች እቅድ ተጋላጭ ከመሆን ራሱን እንዲጠብቅ ማሳሰብ እንወዳለን። በተለይም ቀጣዮቹ ሳምንታት በርካታ ሃይማኖታዊና ህዝባዊ በዓላት የሚከበሩበት ወቅት በመሆኑ እነኚህን በዓላት በሰላም እንዲጠናቀቁ የከተማችን ነዋሪ ልክ እንደ ከዚህ ቀደሙ ሁሉ አካባቢውን ብሎም ከተማውን በንቃት ተደራጅቶ እንዲጠብቅ ከጸጥታ ኃይሉና ከሰላማዊ ሰራዊቱ አደረጃጀት ጋር በመተባበር እንዲንቀሳቀስ ጥሪያችንን እናስተላልፋለን። በየአካባቢው በህገወጥ ድርጊት የተሰማሩ ጸረ ልውጦችን፣ ጸጉረ ልውጦችን፣ የሽብር ወሬ የሚነዙና የኢኮኖሚ አሻጥር ለመፈጸም የሚንቀሳቀሱ እንደዚሁም የተለያዩ ህዝባዊና መንግስታዊ አገልግሎቶች እንዲስተጓጎሉ የሚያደርጉ አካላትን ለጸጥታ ኃይሉ በመጠቆም እንደዚሁም በማጋለጥ ሀገራዊ ኃላፊነታችን እንድንወጣም የከተማ አስተዳደሩ ጥሪውን ያቀርባል። በመጨረሻም የከተማችን ህዝብና አስተዳደር ከግንባር እስከ ደጀን ለሰራዊታችን አስፈላጊውን ሁሉ ድጋፍ ለማድረግ እየሰራ መሆኑን እያረጋገጥን ሁላችንም በየተሰማራንበት ውጤታማ በመሆን እኩይ ሴራዎችን እያከሸፍን የመዲናችንን ሰላም ዘላቂነት በማረጋገጥና ኢትዮጵያን ለመጠበቅ ከምንጊዜውም በላይ በተደራጀና በተቀናጀ አመራር ከሕዝባችን ጋር እጅና ጓንት ሁነን መስራት አጠናክረን የምንቀጥል መሆኑን እናረጋግጣለን። እውነትና ሀቅ ከኢትዮጵያውያን ጎን ነው። ኢትዮጵያ የያዘችውን ምንጊዜም የማይናወጥ የፍትሐዊነትና የሰላማዊነት አቋም የአሸናፊነት ጋሻዎቻችን ናቸው። ከሩቅ ታሪካዊ ጠላቶቻችን እስከ ቅርብ ባንዳዎች ድረስ ኢትዮጵያን ሊያፈርሱ የሞከሩትን ሁሉ አሸንፈን መልሰናቸዋል። ዛሬም እንመልሳቸዋለን። አዲስ አበባ በኢትዮጵያውያን የጋራ ትብብርና አንድነት ኃላፊነቷን በብቃት ትወጣለች። የኢትዮጵያውያንም ድል እያደረጉ ይቀጥላሉ። የአዲስ አበባ ከተማ አስተዳደር። የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ በአዲስ ዓመት በዓል የሚያስፈልጉ መሰረታዊ ፍጆታ ምርቶችን በተመጣጣኝ ዋጋም በአዲስ አበባ ከተማ ማቅረቡን አስታወቀ። የእህል ምርቶች እስከ ቁም እንስሳት ለሸማቾች ማቅረቡንም ኤጀንሲው አስታውቋል። ምርቶቹ በኦሮሚያ ክልል በሚገኙ የህብረት ስራ ዩኒየኖችና ግንባር ቀደም አርሶ አደሮች አማካኝነት ማቅረቡንም ኤጀንሲው አስታውቋል። ምርቶቹ በኦሮሚያ ባህል ማዕከል ቦሌ 24 ኮከብ ህንፃ አካባቢ፣ ሳር ቤት፣ ፑሽኪን አደባባይና ጀሞ 3 እንደሚሸጡም ነው ኤጀንሲው የገለጸው። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ ኃላፊ ወይዘሮ መሰረት አሰፋ በቀጥታ የስልክ መስመራችን ላይ ይገኛሉ። ሰላም፣ እንደምን አመሹ?
እንደምን አመሻችሁ።
ይመስገን አምላክ። እስኪ እንግዲህ ሰሞኑን በተለይ ለበዓል የቀረቡ ምርቶችን በተመለከተ ከዚህ በፊት ባቀረብነው ዜና ላይ ገልጸናልና በህብረት ስራ ማዕከላት በአዲስ አበባ ከተማ እየቀረቡ ያሉ ምርቶች ዋና ዋናዎቹ የትኞቹ ናቸው? እጥረት እንዳይከሰትስ በትብብር የምትሰሩበት አግባብ እንዴት ይገለጻል የሚለውን አጠር አድርገው ቢነግሩን።
እንግዲህ የኦሮሚያ ህብረት ስራ ማህበራት፣ ዩኒየኖች፣ ፌዴሬሽን እንደዚሁም ግንባር ቀደም አርሶ አደሮች በዓል ወቅትን አስታኮ አንዳንድ ነጋዴዎችና ደላላዎች ህገወጥ የዋጋ ጭማሪ እንዳያስከትሉ ህብረት ስራ ማህበራቶቹ በተመጣጣኝ ዋጋ የእህል ምርትና በሬ፣ ዶሮ፣ እንቁላል፣ በግና ፍየል አቅርበዋል። ጤፍን ብንወስድ እስከ 2000 ብር ከገበያው ከአዲስ አበባ ዋጋ ልዩነት አለው። የፍርኖ ዱቄትን ብንወስድ እስከ 1000 ብር በኩንታል ልዩነት አለው። የበቆሎ ዱቄት ብንወስድ እስከ 400 ብር በኩንታል ልዩነት አለው። በሬ ከ40,000 ብር ጀምሮ በዩኒየኖቹ ቀርቧል። ፍየል በ average ወይም በአማካይ እስከ 5000 ብር አለ። አነስ ያለ 3500 ድረስም ፍየል አለ። ፓፓያ፣ ብርቱካን፣ ሌሎችም ምርቶች ቀርበዋል። እንግዲህ ይህ የቀረበበት ምክንያት አሁን ሀገር ያለችበት ሁኔታ ይታወቃል። ጦርነት አለ፣ ድርቅ አለ። በዚህ ሁኔታ አርሶ አደሩ ህብረት ስራዎቹም አርሶ አደሩ ነው የተደራጁት። አርሶ አደሩ ደግሞ ግንባር ቀደሙም በዚህ ወቅት ከከተማው ህብረተሰብ ጎን መቆም አለብን በሚል ነው። የዋጋ ለውጥ ብቻም ሳይሆን በቀጥታ ማንም ነጋዴም ይሁን ደላላ መሀል ሳይገባ ከአምራቹ ወደ ተጠቃሚው ለማድረስ አልመው ነው ያቀረቡት።
የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ ኃላፊ ወይዘሮ መሰረት አሰፋ በጉዳዩ ዙሪያ በቀጥታ የስልክ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ምሽት ይሁንልዎት።